ሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ታዳሚያን እንደምንውላችኋል፣ እንደምናምሽታችኋል። ሀሩን ሚዲያ ያዘጋጀው የጥናታዊ ጽሁፍ ውድድር መኖሩ ይታወቃል። ይህንን የጥናታዊ ጽሁፍ ውድድር ተከትሎ በዚህ ጥናታዊ ጽሁፍ ውድድር የተሳተፉ ታዳሚያን የ presentation ፕሮግራም ማቅረባችን ይታወቃል። ይህንን ተከትሎ ባጋጠማት የኔትወርክ ችግር ምክንያት presentation ኗን ያላቀረበችው ብቸኛ ተወዳዳሪ ሃናን አብዱላሂ ናት። እርሷ በዛሬው ዕለት presentation ኗን በቀጣዩ ቀን እንድታቀርብ ከእሷ አቅም በላይ በሆነ ችግር ስለሆነ ይህንን ለማመቻቸት ችለናል። ከዳኞች መካከል አንዱ የሆነው ዋነኛ የፕሮግራሙ መሪ ለኢብራሂም አብዱ አስተላልፋለሁኝ። ወደ ኢብራሂም ወደ ዙም ስቱዲዮ እንገባለን። ኢብራሂም፣ ማይኩን ላንተ ለቅቄያለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራንና ክቡራት የሀሩን ሚዲያ ተከታታዮች እንዲሁም የጥናታዊ ጽሁፍ ውድድሩ ተሳታፊዎች፣ እንግዲህ በትላንትናው ዕለት ለሀሩን ሚዲያ ባዘጋጀው የጥናታዊ ጽሁፍ ውድድር ከተወዳደሩ 9 ተወዳዳሪዎች መካከል 8ቱ ጥናታዊ ጽሁፋቸውን አቅርበው እንደነበር የሚታወስ ነው። በዕለቱ በኔትወርክ ምክንያት ጥናታዊ ጽሁፏን ሳታቀርብ የነበረችው አንድ እህታችን ሀናን አብዱ ዛሬ የጥናታዊ ጽሁፏን presentation የምታቀርብልን ይሆናል። ጥናታዊ ጽሁፏ ትላንት በሶስት ዋና ዋና thematic area ዎች ሁሉም ጥናታዊ ጽሁፎች እንደተዘጋጁ ጠቅሰን ነበረ። የእሷም ከሚዲያ ከ social media አጠቃቀም ጋር በተያያዘ በተለይ ከወጣቶች እና ከዳዋው ጋር በተያያዘ ያሉትን ተግዳሮቶች እና የመፍትሄ ሀሳቦችን የምታቀርብልን ነው የሚሆነው። ጥናታዊ ጽሁፏን የማየት እድል አጋጥሞ ነበር እና እጅግ በጣም በጥንቃቄ የተሰራ ብዙ ጠቃሚ ነጥቦችን የያዘ እና ምሁራዊ ይዘት ያለው ቆንጆ ጥናታዊ ጽሁፍ ነበር። እንግዲህ ሌላውን ደግሞ ከእሷ እንስማ በ presentation ኑ። መልካም ውጤት እየተመኘን ማይኩን ለሃናን አብዱ ክፍት እናደርጋለን።
ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱልላህ ሰለላሁ ዐለይሂ ወሰለም። ያው እንደተመለከታችሁት የኔ የጥናታዊ ጽሁፍ ርዕሴ የነበረው የማህበራዊ ሚዲያ የዳዕዋ ተሳትፏችንና ድክመቶችና መፍትሄዎች ናቸው። ኢንሻአላህ ትላንትና በተቋረጠው ኦዲዮ ላይ ለመግለጽ እንደሞከርኩት ማህበራዊ ሚዲያ ከስሙ እንደምንረዳው ያው ማህበረሰቡ መረጃን የሚሰጥበትና የሚገናኝበት መረብ ነው። ከዚህም በተጨማሪ በየትኛው የዓለም ክፍል ያሉ ማህበረሰብ ጋር በቀጥታ በድምጽ በምስልና በጽሁፍም የምንገናኝበት መንገድ ነው እና ይህንን መንገድ እንዴት አድርገን ነው ወደዚህ ወደ ተፈጠርንለት ዓላማ ወደ እስልምና የምንጣራው? እንዴት አድርገን ነው እየተጣራንስ ያለነው? እንዴት ነው መስተካከልና መቀረፍ ያለባቸው ችግሮች አሉ ወይ? እነሱንስ እንዴት አድርገን ነው መፍታት ያለብን የሚለው ነው። ያው ሁላችንም እንደምናውቀው እዚች ምድር ላይ አላህ ሱብሓነሁ ወተዓላ የፈጠረን እሱ ልንገዛው ነው። እሱ ልንገዛው ከመፈጠራችን ጋር አላህ ሱብሓነሁ ወተዓላ ምድር ላይ ያሉ ነገሮችን ሁሉ ያመቻቸልን ደግሞ እሱን ለመገዛት እንዲገራልን ነው፣ ወደ እሱም እንዲያቃርቡን ነው። ወከዛሊክ ለዛ አላህ ሱብሓነሁ ወተዓላ በቁርአኑ ላይ ወድዑ ኢላ ሰቢሊ ረቢክ፣ ወደ ጌታህ መንገድ በብልሃትና በመልካም ቅጣት ጥራቸው እያለ አላህ ሱብሓነሁ ወተዓላ መልእክቱን እያደረሰው ማለት ነው። ወከዛሊክ ደግሞ እነዚህ ማህበራዊ ሚዲያው ላይ በምን ያክል መልኩ በምን ያክል ደረጃ እየተንቀሳቀስን ነው፣ ያሉት ችግሮች ምንድን ናቸው የሚለውን ነገር አጠር ባለ መልኩ ለማስቀመጥ ሞክሬያለሁ። የዚህ ጥናት ዋና ዓላማው በማህበራዊ ሚዲያ ዳዕዋ ላይ ያሉ ተሳትፏችን ያሉ ችግሮችን ማመንና መቀበል ብቻ ሳይሆን የሚስተዋሉ ደግሞ ችግሮችን በተግባራዊ በሆነ ሁኔታ መፈታት ስላለባቸው እነዛን ዝርዝር ባለ ኡማው የሚመለከቱ ጉዳዮች ስለሆኑ እነዛን ጉዳዮች ለመፍታት የመጀመሪያው ተግባራዊ የሆነ መፍትሄ ልክ እንደ ዓለማዊ research ኦች ተጽፎ እንዲቀመጡ ሳይሆን ኡማው ላይ ለውጥ ማምጣት እንዲችሉ የሚል ሀሳብ የመጀመሪያው ዓላማው ነው የዚህ ጽሁፍ ማለት ነው። ወከዛሊክ ደግሞ እነዚህ ከታች የተዘረዘሩት ችግሮች እንዳሉ ካመንን፣ እነዚህ ችግሮች አሉ ካልን፣ ወከዛሊክ ደግሞ እንዴት ነው ልንፈታቸው የምንችለው? የመፍቻ መንገዶቻችንስ እንዴት ነው?
የምንጠቀማቸው እንዲሁም ደግሞ ዋና መፍትሄ የምንላቸው ነገሮች ምንድን ናቸው የሚለውን ነገር ኢንሻአላህ በዝርዝር ለማየት ወስኛለሁ። በጥናቱ ላይ ያጋጠሙኝንም ችግሮች እና ክፍተቶችን ኢንሻአላህ ለመግለጽ ሞክሬያለሁ ማለት ነው። በመጀመሪያ የምጀምረው የማህበራዊ ሚዲያ ተሳትፏችን ድክመቶችና መፍትሄዎች፣ ተሳትፏችን ምን ያክል ነው ነው። ማህበራዊ ሚዲያ ለሰው ልጆች ያው ቅርብ ከሆኑ ሰንበት ብለዋል። የጂኦግራፊ ርቀታችን ሳይወስነው ከተለያዩ ካሉ የዓለም ህዝቦች ጋር የምንገናኝበት መረብ ከሆነ ቆይቷል። ከተጠቃሚዎቹ ደግሞ 90% ወጣቶች እንደሆኑ የአልሐቢብ በ2018 የሰራው ጥናት ላይ ያመለክታል። እንዲሁም ከዛሊክ ደግሞ በሀገራችን ከተለያዩ ማህበራዊ ሚዲያ ወይም ማህበራዊ ትስስሮች ውስጥ አብዛኛውን ወጣቶች ይጠቀማሉ። ከነዚህም ውስጥ ደግሞ 70% ያክሉ ኢስላማዊ ጽሁፎችን፣ ሚዲያዎችን ለመከታተል ይጠቀሙታል። ከነዚህም ሰዎች ውስጥ በራሴ ስሌት እንደሰራሁትኝ ነው ከ10ሩ ሰዎች ውስጥ ስምንቱ እስላማዊ ዳዕዋ ላይ ጥሩ ተሳትፎ አለን ብለው ወይም ደግሞ ከዛ ነገር እየተጠቀምን ነው ብለው ያስባሉ ማለት ነው። ወከዛሊክ የማህበራዊ ዳዕዋ ተሳትፏችን ምን ይመስላል ብለን ስናይ የመጀመሪያው የተለያዩ የሆነ ሁሉም ነገር የሚጀምረው አልዕልሙ ቀብለ አልቀውሊ ወልአመል ነውና የእውቀት ምንጮች ሆነውናል። በተለያየ ጊዜ በማህበራዊ ሚዲያ የሚተላለፉ ቂርአቶች፣ የሀዲስ ትምህርቶች፣ ሙሐደራዎች፣ የሰሓቦች፣ የታቢዒዎች ታሪክ፣ የተለያዩ መጽሐፎችን ራሱ invite የማድረግ ጥሩ ጅማሮች ነበሩ። እነዛ ነገሮች ጥሩ የእውቀት ምንጭ እንደሆኑን ከማህበራዊ ሚዲያ ተሳትፏችን መውሰድ ማየት እንችላለን። እንዲሁም ቁርአንና ሐዲስን ለመማር ጥሩ የሚባል way ሆኖናል። በተለይ ከቅርብ ጊዜያቶች ውስጥ እየተስፋፉ የመጡት ቁርአንን እናንብብ የሚሉ የተለያዩ ግሩፖች፣ በተለያዩ ደግሞ በኢስላማዊ ቴሌቪዥኖቻችን ላይ የሚታዩ የአቀራርን፣ የተጅዊድን የተለያዩ ነገሮችን እነሱን ለማስተካከል የመጡት መንገዶች ጥሩ የሚባልን ነገር አልፈውልን። ነብዩ ሰለም እንደተናገሩት ከእናንተ ውስጥ በላጩ ብሎ ማለት ቁርአንን ቀርቶ ቁርአንን ተምሮ ያስተማረ ነውና በዚህ አጋጣሚ በመጠቀም በተለያየ በዩቲዩብ፣ በዋትስአፕ ግሩፖች ሊሆን ይችላል፣ በቴሌቪዥን መስኮቶች፣ በተለያዩ መንገዶች ጥሩ የሚባል በተለይ ቁርአንን አረብኛን ለማንበብ ጥሩ የሚባል ጅማሮች ታይተዋል፣ በሀገራችንም አንጻር ማለት ነው። ሌላኛው ሸሪዓዊ እውቀትን ለማሰራጨት ነው። ያው እንደምናውቀው ሸሪዓዊ እውቀትን መቅሰም ቀላል የሚባል ነገር አይደለም። በሀገራችን ውስጥ በተለይ በስፋት የተለመደው የደረሳነት ህይወት ነበረ። እንደ ዛሬ ቀላል ነገር application አውርዶ መጠቀም እንደ ቀላል ብናየው በጣም ከባድ ነበረ። ቁርአንና ሐዲስን ለመገንዘብ ብዙ ፊትናዎችን የማየት ነገር ነበረ። በዛሬ ጊዜ በ social media ዎቻችን አማካኝነት በቀጥታ ዒልምን ወደ ራሳችን ተደራሽነት እንዲያደርጓ በዚህ ሙስሊሞች ጥሩ ተጠቃሚነት ጥሩ የሚባል ደረጃ ላይ ነው የምንገኘው ማለት ነው። ወከዛሊክ አላህ ሱብሓነሁ ወተዓላ ምን ይላል? ከእናንተም ውስጥ ወደ በጎ የሚጣሩና በመልካም የሚያዙ ከክፉ የሚከለክሉ ህዝቦች ይኖሩ ዘንድ እነሱ የሚድኑት ናቸው አላህ ሱብሓነሁ ወተዓላ። ለዛ ነው በተለያዩ የማህበራዊ ሚዲያዎቻችን ነሲሐዎች፣ አጫጭር መልእክቶች፣ የተለያዩ ነገሮች ጥሩ የሚባል የእውቀት ምንጭ እያስተላለፉልን ይገኛሉ ማለት ነው። ወከዛሊክ ደግሞ ከቅርብ ጊዜ ወዲህ በተለያዩ ዋትስአፕ ግሩፖች ወደ እስልምና የመጣራት ከተለያዩ ከአክፍሮት እንትኖች የመዳን አይነት ሁኔታዎች ታይተው ነበረ። እነዚህም ከማህበራዊ ሚዲያ ተሳትፏችን ውስጥ የሚገለጹ ናቸው። ትምህርቶችን በተግባር የመግለጽ በተለይ በዩቲዩብ ቪዲዮዎች ላይ ከዑዱ እስከ ሐጅ ጀምሮ ያሉ ኢባዳዎችን በተለያየ መንገድ ከነስቴፓቸው ኢባዳዎች ሁል ጊዜ ትልቅ ቦታ አላቸው አላህ ሱብሓነሁ ዘንድ አይደለም። ያን ነገር ደግሞ ኢኽላስ እና ሙታበዓ መኖር አለበት። ያንን ነገር ደግሞ ሙታበዓ ነብዩ ሰለም በፈጸሙት መንገድ፣ ነብዩ ሰለም ባደረጉት መንገድ ለማስተማር social media ዎች በተለይ ደግሞ የተንቀሳቃሽ ቪዲዮዎች በጣም እጅግ በጣም ከፍተኛ የሚባል አስተዋጽኦን እያበረከቱ ይገኛሉ። አሁን ወደ ዋናው ሀሳቤ ልመጣ ነው። ይሄንን ያክል መንደርደሪያ ካልኩኝ በማህበራዊ ሚዲያዎቻችን ላይ የሚታዩ የተለያዩ የዳዕዋ ዘርፍ ችግሮች ምንድን ናቸው የሚለው ላይ ነው። በማህበራዊ ሚዲያው ላይ ቅድም እንደተናገርኩት ብዙ ስራዎች እየተሰሩ ይገኛሉ። ብዙ ስራዎች ሲሰሩ ስህተቶችም ይኖራሉ። ሁልጊዜ ማመን ያለብን ይሄ ነው። ትላልቅ ስራዎችን በሰራን ቁጥር ትናንሽ ደግሞ ክፍተቶች ሊፈጠሩ ይችላሉ። እነዛን ክፍተቶች ግን ለመድፈን ካልሞከርን፣ ክፍተቶቻችን ራሱ ካላመንን ያ ነው ሰፊው ችግር ያመጣል ብዬ አሁንም በዚህ ጥናት ላይ መረዳት የቻልኩት ነገር ያን ነው። ስህተትን ያለመቀበል ነገር ማለት ነው። በተለይ ከቅርብ ዓመታት ወዲህ እስላማዊ ሚዲያዎች በተለይ በ social media በማህበራዊ ትስስሮች የሙስሊሙን አንድነት የሚያናጉ፣ ግለሰባዊ አቋምን ብቻ የያዙ፣ ሙስሊሙን በጣም ለከፋ ሁኔታ እንዲዋዥቅ የሚያደርጉ ችግሮች እየተስተዋሉ ነው። ሁልጊዜም እኛም የምናያቸው ነገሮች ናቸው። የመጀመሪያው ችግር ተደርጎ የተቀመጠው በዚህ ጥናት ውስጥ የመጀመሪያው ችግር ተደርጎ የተቀመጠው ማህበረሰቡ የሚወደውን፣ ከማህበረሰቡ ጋር የሚያያዘውን፣ ከማህበረሰቡ ጋር ሊቀራረብ የሚችል የዳዕዋን ዘዴ አለመጠቀም ነው። ይሄ ነው እየተስተዋለ ያለው። ነብዩ ሰለላሁ ዐለይሂ ወሰለም እኮ ተናዶ ለመጣውም ሰውዬ የመለሱለት መልስ ሌላ ነው። እሳቸው ጋር እንዳመጣጣቸው ነበረ። ሐዲሶች እኮ አንዳንድ ጊዜ እንዴት ነው ኪታብ ላይ ስንቀራ ለዚህኛው ሰውዬ አፍደል የሚሉትና ለዛኛው ሰውዬ አፍደል፣ ለዚህ የተሻለ የሚሉትና ለዛኛው የተሻለ ምከሩኝ ሲሏቸው ራሱ ነብዩ ሰለላሁ ዐለይሂ ወሰለም የተለያየ ምክርን ነበር አይደለም የሚመክሩት። ይሄ የሆነበት ምክንያት ምንድነው? ከሰውየው concept አንጻር፣ ከሰውየው ሁኔታ አንጻር ነው ነብዩ ሰለላሁ ዐለይሂ ወሰለም መልእክትን የሚያስተላልፉት። የመጀመሪያ የማህበራዊ ሚዲያ ላይ ያሉብን ችግሮች የምንላቸው ከማህበረሰቡ ጋር የሚተሳሰሩ የሚያያዙ ነገሮችን አለመጠቀም ነው። ዘዴዎችን አለማወቅ እንደ ክፍተት ይታያል ማለት ነው። ቅድም እንደተናገርነው ከዓለም አቀፍ research ላይ የተገኘ ነው። አብዛኛው የሙስሊሙ ማህበረሰብ social media ን የሚጠቀሙት ወጣቶች ናቸው። ወጣቶች ደግሞ ተደጋጋሚና አሰልቺ የሆነን ነገር አይፈልጉም። ሁልጊዜ ለየት ያለ ነገርን ይፈልጋሉ። ሁሌ ተደጋጋሚ የሆኑ ነገሮችን ለማየት ያላቸው ጉጉት በጣም አነስተኛ ነው የሚሆነው ማለት ነው። በራሴ የተገነዘብኩትኝና ካገኘኋቸው ሰዎች ካናገርኳቸው ሰዎች የተረዳሁትኝ ምንድነው፣ ለምሳሌ ከቅርብ ጊዜ ወዲህ የሼኻችን ሼኽ ኻሊድ አራሺዲ ዳዕዋዎች በጣም በፍጥነት ተወዳጅነትን አግኝተዋል፣ ተደማጭነትን አግኝተዋል። እኔም በተለያዩ ቦታዎች የመሄድ እድል ነበረኝ። አብዛኛዎቹ ሰዎች ያውቋቸዋል። እና የዚህ ዋነኛው ነገር ምንድን ነው ብዬ ስጠይቅ የተረዳሁትኝ ነገር ምንድን ነው፣ እሳቸው ከሰውየው ቀጥታ related የሚገናኙ ጉዳዮች ላይ focus ያደርጋሉ። አብዛኛው ጊዜ እሳቸውም ከራሳቸው የሆነ ከህይወት ተመክሯቸውም ስለሚያስተምሩ ይመስለኛል ብዙ ሰዎች የእሳቸውን አይነት ዳዕዋዎች የመስማት በጣም ከማልጠብቃቸው ሰዎች ስልክ ውስጥ ሁላ የእሳቸውን ቪዲዮ ያገኛለሁ። እና ይሄ ምንድነው ዋነኛው ነገር ምንድነው ብለን በጠየቅን ጊዜ የማህበረሰቡ እሱን ሊቀርበው የሚችል፣ እሱን ሊስተካከለው የሚችል፣ እሱን ሊቀርበው የሚችል የዳዕዋ ዘዴን የመፈለግ ሁኔታ አለ ማለት ነው። ስለዚህ እነዚህ ላይ ክስተቶች አሉ። እኛ ዘንድ ሙሐደራዎች ይደጋገማሉ፣ ቂርአቶች ይደጋገማሉ፣ እስላማዊ ፕሮግራሞች ይደጋገማሉ። ይሄ ደግሞ የተመልካቹን ፍላጎት ጉጉት በጣም ይቀንሰዋል ማለት ነው። ያ በዳዕዋዎቻችን አነሳሽም ቀያሪም ከመሆን አንጻር ብዙ ክፍተቶች ይታይባቸዋል ማለት ነው። ሁለተኛው ደግሞ በዳዕዋው ላይ ሙስሊሙን አንድ ለማድረግ አለመሞከር ነው። የሁለተኛውን የጥናት ርዕስ እንዳለ መዳፈር እንዳይሆንብኝ እንጂ ብዙ ነገር ማለት ይቻላል በዚህ ዙሪያ ላይ አይደለም። ምክንያቱም አንድነት ኃይልም ነው ብርታትም ነው። አላህ ሱብሓነሁ ወተዓላ በሐቅ ላይ አደራ ተባብለን ጥፋታችን እንድንታረም ብዙ ቦታዎች ላይ አላህ ሱብሓነሁ ወተዓላ በቁርአኑም ላይ ነግሮናል። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸውም ላይ ተናግረዋል። ማህበራዊ ሚዲያዎች ላይ ግን የምናስተውለው ነገር በዳዕዋዎቻቸው ላይ ያለው የመጀመሪያው ክፍተት ሙስሊሙን አንድ ለማድረግ አለመሞከር ነው። የመጀመሪያ እንደ ትልቅ ችግር መታየት የሚችለው ማለት ነው። በሐቅ ላይ አደራ መባባሉ እንዳለ ሆኖ በውስጥ ለውስጥ የመቦዳደን ስሜት፣ የቡድን ስሜት ላይ ማተኮር፣ የራስ ስሜት ላይ እንትን ማለት የሚባሉ ነገሮች በጣም የሙስሊሙን አንድነት በጣም ሊጎዱ የሚችሉ ነገሮች በሙስሊሙ ዳዕዋ ላይ እየተስተዋሉ ይገኛሉ። ለሙስሊሙ አንድነት ማጣት ደግሞ ለማጣት የሚደረጉ ዳዕዋዎችን ነገሮችን የማድበስበስና የመሸፋፈን ነገር ይታይበታል። ይሄ ሁለተኛው በማህበራዊ ዳዕዋ ላይ የሚታየው ችግር ነው። እንደ ሶስተኛነት ያስቀመጥኩት ችግር ምንድነው? በጭፍን የመተቻቸትና ከዳዕዋው ይልቅ ዳዕዋ አድራጊ ላይ የማተኮር ነገር አለበት። ሁልጊዜ አንድን ዳዕዋ ከፍተን የምናዳምጥ ከሆነ ማን ነው፣ ምንድነው፣ ወዴት ነው የሚለውን ነገር እንኳን ለመስማት ፍቃደኛ ያለመሆን፣ ይሄ ከቅርብ ጊዜያት ወዲህ በተለይ መሰረት ያጣ ቅጥ ያጣ የሚባል እስኪሆን ድረስ ማለት ነው። ሙስሊሙ ማህበረሰብ መጠቀም አለበት ብሎ focus አድርጎ ያንን ነገር ከመስራት ይልቅ ዳዕዋ የሚያደርገው ሰው ላይ፣ የዳዕዋ አዘገጃጀት ሁኔታ ላይ፣ የዳዕዋው የተዘጋጀበት የሆነ ለማህበረሰቡ ሳይሆን አንዳንድ ጊዜ በቃ ለአንድ ሰው ላይ ያተኮረ ምናምን የሚመስል ነገር አለ። ወከዛሊክ ነው። ሌላው ዳዕዋን ከትክክለኛ ምንጭ አለማግኘት ነው። ማህበራዊ ላይ ሚዲያ ላይ የተደራጀው ሚዲያዎች ካለመኖራቸው የተነሳ፣ ከዛሊክ ደግሞ ትልቁ ዋነኛና ችግር ከማን እንደተላለፉ የማይታወቁ መልእክቶች ሲተላለፉ በዶዒፍና በደካማ ሐዲሶች የተለያዩ ብዥታ ሲፈጠሩ እያየን ነው። እንዲያውም በቅርብ ጊዜ አንድ ማህበራዊ ሚዲያ ላይ ያነበብኩት ነገር ነው፣ ዘፈን ይቻላል የሚለው ብሎ የሚሞግት አንድ ሰው ተመልክቼ ነበረ። ሱብሃንአላህ ብዙ ሰዎች ከስር ገብተው የብዥታ ጥያቄዎችን ሲያቀርቡ ነበረ። ማን እንደሆነ እንኳን በእርግጥ መረዳት አልቻልኩም። ብዙ ተከታዮች እንዳሉት ግን አይቻለሁ። ይሄ ምንድነው የሚያስይዘን? ዳዕዋን ከትክክለኛ ምንጭ አለመውሰድ ነው። ይሄ ለአንድ ችግር ብቻ እንደ አንድ ችግር ብቻ ሳይሆን ሌሎች ችግሮችን ይዞ እንደሚመጣ ይታየኛል። ምክንያቱም ሌሎች ተለያያዥ ነገሮችን ይዞ ይመጣል። አንደኛው ከፊሉ የተንሻፈፈ አቋም እንዲይዝ ሲያደርገው፣ ከፊሉ ደግሞ የመቦዳደን ስሜትን ያመጣል። ከዛ ሙስሊሞች መካከል ደግሞ ይሄ መጠራጠር የሚባለው መንፈስ ይኖራል። ይሄ ነገር በጣም መታሰብ ያለበት እና ከፍተኛ ችግር ይመስለኛል። በአምስተኛነት ያስቀመጥኩት ያው በጭፍን መከተል ነው። እዚህ ጋር ጥሩ ምሳሌ ይሆናል ብዬ ያስቀመጥኩትን ነገር ኢንሻአላህ ለማስረዳት እሞክራለሁ። በጭፍን መከተልና በጭፍን መዘላለፍን ተቃራኒ ሆኖ የሚመጣ ጉዳይ ሆኖ በኢልም ላይ ያልተመሰረቱ፣ በዲን ላይ ያልተመሰረቱ፣ ሁሉ ነገራችን እኮ ለአላህ ስንል ነው አይደለም የምንሰራው። እዚህ ጋር የዳዕዋው ተሳትፎ ነገ የአላህን ፊት ፈልገንበት የምንሰራው ከሆነ ጥቅሙ ምን ላይ ነው? በኢልም ላይ ያልተመሰረቱ ከልክ ያለፉ በቃ የተራ የሚባሉ ጉዳዮችን ሁልጊዜ ትክክል ነው ወይንም ደግሞ በትምክህተኛ በሆነ ሀሳብ ያንን ነገር መመልከት፣ ያንን ነገር መውሰድ ሁልጊዜ ለመደነቃቀፋችን ምሳሌ ሲሆኑ ይስተዋላል። ይህንን በቀላል ምሳሌ ለማቅረብ የፈለግኩት በጣም ከምወደው ሰው ታሪክ ውስጥ ያነበብኩትን ነው። በቀላል ምሳሌ ለማቅረብ የፈለግኩት ማልከም ኤክስ ለ12 ዓመታት የኤልያስ መሐመድ ወይም ኤላይጃ መሐመድ አስተምሮት ሲሰብክ እስልምናን የተቀበለበት መንገድ እሱም ከዚህ ጋር የሚያያዝ ሆኖ የተለያዩ ጋዜጣዎችን ያነብ ነበረ። The Nation of Islam ውስጥ ሆነው የሚያሳትሙት የነበረው ጋዜጣ እንዳለ ሆኖ ከዛም ውጪ ብዙ ሂደት አለው ማልከም ወደ እስልምና የመጣበት። ነገር ግን ነፍሱን የለወጠለትን ኤልያስ መሐመድን እንዴት እንደሚወደው በግልጽ መጽሐፉ ላይ ያስቀምጦታል። ያ ነገር መከተሉ ለብዙ ጊዜያቶች በሱ ላይ ያለውን የሚያያቸውን መጥፎ ነገሮች ላለማውገዝ ብዙ ጊዜ እንደያዙት ይናገራል ማልከም። እኔ በራሴ ማስተዋል የቻልኩት ነገር ቢኖር ማልከም ለሐጅ ሲሄድ እንኳን የሰላት አሰጋገድ ሁኔታን እንዳልተማረ ነው የተረዳሁት። እዛ ላይ የሚተስተዋለው ነገር ይሄ ነው። ወከዛሊክ ይሄ ምንድነው በአንድ ሰው ሀሳብ ላይ ብቻ እንድንገደብ ያደርገናል። በጭፍን መከተል ማለት በአንድ ሰው ሀሳብ ላይ፣ በዲኑ ላይ አይደለም። ያ ዲኑ ሰፊ የሆነውን ዲን እንረሳውና በሰውየው ሀሳብ ላይ ብቻ እንድንገደብ ያደርገናል። የሰውየውን አስተሳሰብ፣ የሰውየውን አቋም ብቻ ይዘን እንድንራመድ ያደርገናል። ይሄ በጣም የተሳሳተና ወደ አልሆነ መንገድ እንድንሄድ የሚያደርገን ሁኔታ ነው ብዬ አስባለሁ። ትልቁ ችግራችንም እየሆነ ያለው ዛሬ ይሄ ነው። የአንድ ሰው ዳዕዋ ላይ የተተላለፈውን ነገር ከሸሪዓ ሚዛን ከዲን አንጻር የማየት ሳይሆን በሰውየው አስተሳሰብ ላይ የመገደብ ሁኔታ ይስተዋላል። ሌላው እና ዋነኛው ችግር ከማህበረሰቡ አንገብጋቢ ጉዳዮች ይልቅ ረድ ወይም ምላሽ መሰጣጠት ላይ ማተኮር ነው። ማህበረሰቡ ብዙ ያልተረዳቸው ነገሮች አሉ። ከ social media ብዙ መረዳት የሚችለው ነገር አለ። ስለ ተውሂዱ ሊሆን ይችላል፣ ስለ ሰላቱ፣ ስለ ዘካው፣ ስለ ጾም፣ ስለ ኢሕሳን፣ ስለ ኢማን ብዙ መረዳት መማር የሚችላቸው ጉዳዮች እያሉ እነሱን ነገሮች ወደ ጎን በመተው አዲስ ወደ ዲን ለሚገቡ ልጆችን ፈታኝ እየሆነ የመጣው ነገር ያለ ይሄ ምንድነው? የእነዚህ ነገሮች መንሰራፋት ነው። Social media ውን ተቆጣጥረውታል በሚል መልኩ ማለት ነው። አዲስ የሚገቡ የዲን ወንድሞችን እንዴት አድርገን ማዳን አለብን የሚለው ነገር አንዳንድ ጊዜ እስኪያሳስበን ድረስ ማለት ነው።
ነዓም በዲን ላይ ያሉ ብቻ ሳይሆኑ ከዲናችን ውስጥ ያሉ ሙስሊም ሆነው ራሱ አንዳንድ ጊዜ በማህበራዊ ሚዲያዎች የሚናፈሱ የተለያዩ የግለሰብ አቋም የሆኑ ነገሮች በጣም እንደሚያሳስባቸው ነው ለመረዳት የተቻለው። ሌላው እና መሰረታዊ ችግር የሚባለው ዳዕዋውን ከማይመለከቱት ነገር ጋር ማያያዝ ነው። አንዳንድ ጊዜ ዳዕዋ ወደ አላህ የምንጠራበት መንገድ ነው። ቁል ሀዚሂ ሰቢሊ አድዑ ኢለላህ ነው። አላ በሲረቲን፣ ሁልጊዜ በማስረጃ ላይ ነው ወደ አላህ ሱብሓነሁ ወተዓላ ቃል የምንጠራው፣ ወደ አላህ ሱብሓነሁ ወተዓላ መንገድ የምንጠራው። ይሄንን መንገድ ወደ አላህ ቃል ከማቃረብ፣ ወደ አላህ መንገድ ከመጥራት ይልቅ ሁልጊዜ የአቋም ማስፋፊያ ሲደረጉ እየተስተዋለ ነው። የራስን ሀሳብ ብቻ የሚከተሉበት፣ ከማህበረሰቡ ጋር የማያያዙ የሆኑ ሁኔታዎችን ከዳዕዋዎች ጋር የማያያዝ ነገሮች ይታያሉ። ለዚህም ነው እኮ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? የአንድ ሙስሊም ማማሩ የማይመለከተውን ነገር መተው ነው። ይሄ ዲን የማይመለከተውን ነገር ሊያስገቡበት አይገባም የሚል ሀሳብ አለኝ። ቀጣዩ ተከታታይነትና ቀጣይነት ያለመኖር ነው እና የዳዕዋ ድግግሞሾች ይታያሉ። በዳዕዋው ላይ በአንድ ርዕስ ዙሪያ ብዙ ክፍሎችን ማዳረስ አለ፣ ተደራሽነትም ይሆናል። ነገር ግን በወኔ የሚጀመሩ ነገሮች ናቸው፣ በወኔ የሚያልቁ ነገሮች ናቸው። ተከታታይነትና ቀጣይነት አይኖራቸውም። እስቲ ከማህበራዊ ሚዲያዎቻችን ውስጥ ከድሮ ጀምሮ ተጀምረው እስካሁን ድረስ ያሉ ፕሮግራሞቻችን የትኞቹ ናቸው? ከቁርአን አያ እንኳን ከመማር አንጻር አንድ ብዙ አመታትን ያስተናገደ የምንለው የራሳችን የሆነ page የለንም፣ የራሳችን የሆነ ሚዲያ የለንም። የሆነ ነገር ይጀመራል፣ ሰው ይደሰትበታል ወይም ሀሳብ ይሰጥበታል፣ ከሆነ ጊዜ በኋላ ይቀራል ማለት ነው። ስለዚህ በወኔ ብቻ የሚጀመሩ የተለያዩ ፕሮግራሞች የሚያስተናግዱት ይህንኑ ችግር ነው። ተከታታይነትና ቀጣይነት አለመኖር አለ። ከዛም ውጪ ደግሞ የዳዕዋ ድግግሞሾች አሉ ማለት ነው። ሌላው የዳዕዋ ሂክማን ጥበት ማጣት ነው። ሂክማ የምንለው ነገር ወይም ጥበብ የምንለው ነገር አንድን ነገር በቦታ ማስገባት ነው። ነቢያችን ሰለላሁ ዐለይሂ ወሰለም መቆጣት ባለባቸው ቦታ ተቆጥተዋል። ረጋ ብለው ማስተማር ባለባቸው ቦታ ረጋ ብለው አስረድተዋል። ነብዩ ሰለላሁ ዐለይሂ ወሰለም ወደ ዳዕዋ ስንጠራ ሁልጊዜም አርአያችን ናቸው። እሳቸው በተጣሩበት መንገድ ልንጣራ ይገባል። ይሄ ሂክማ የምንለው ነገር ሁልጊዜ አንድን ነገር አንድን ትውልድ ሁልጊዜ እየሳቀ ብቻ ማቃናት አይቻልም። ይሄ ነገር የሚቻል ቢሆን ኖሮ ነብዩ ሰለም ሰላትን ሲያዙ ልጆቻችሁን በዚህ እድሜያቸው ላይ ምቱ ብለው አያዙም ነበር። የሆነ ሰዓት ላይ በመለስ ነብዩ ሰለም እኮ በዛ በገዝዋ ላይ اجعل لنا ذات أنواط كما لهم ذات أنواط ሲባሉ እንዴት ነው ፊታቸው የቀላው? ለምንድን ነው? ሀዛ ሐቁላህ፣ ከአላህ ሐቅ ጋር በሚያያዝ ሁኔታ ላይ ነብዩ ሰለም ሁልጊዜ ቁጡ ነበሩ። ግን ለነዛ ካፊሮች ሰይፎቻቸውን የሚያንጠለጥሉበት ዛፍ እንዳላቸው ለእኛም ዛፍ ያድርጉልን ሲሏቸው በጣም ነበር የተቆጡት አይደለም? ዛሬ ጊዜ ላይ ዳዕዋ ላይ ከተቆጣ ኧረ ይሄ ሰውዬ ይቆጣል ወይ ደግሞ ለምንድነው ይሄ እንደዚህ የሚሆነው? ያንን የዳዕዋ ሁኔታውን ያሳጣዋል። አንዳንድ ጊዜ ደግሞ ከነ ዲናችን ጀሀነም ያለበት እስከማይመስል ድረስ ነገሮችን ገር በገር የማድረግ ሁኔታ አለ። ነዓም ዲን ገር ነው፣ ይህንን ነገር እገነዘባለሁ። ነገር ግን ነገም አላህ ሱብሓነሁ ወተዓላ ፊት ቅጣት እንዳለ፣ ነገ ጀሀነም እንዳለ፣ ሲራጥ እንዳለ ወጣቱ መረዳት አለበት። እንዲሁም ሌላ ማህበረሰብን መረዳት አለበት። ሁልጊዜም እኮ ነገሮች فكيف تتقون إن جعلتم يوما يجعل الولدان شيبا አለ አላህ ሱብሓነሁ ወተዓላ። ነገ የተወለደን ሰው ሽበታም የሚያደርጋትን ቀን ካልፈራችሁ እንዴት ልትሆኑ እያለ አላህ ሱብሓነሁ ወተዓላ فكيف እያለ ነው ጥያቄ የሚያቀርብልን። ለዛ ነው ሂክማ መኖር አለበት። አስፈራርተን መናገር ባለብን ቦታ ላይ አስፈራርተን እንናገራለን። ለስለስ ብለን ማቃናት የምንችለው ነገር ካለ ደግሞ ለስለስ ብለን እንናገራለን። ለዛ ነው ሁልጊዜ ተደጋጋሚ የሆነ ለዘብታ የተሞላበት መሆን የለበትም። ነገ በምንሰራው ስራ እንደምንመነዳ አኼራም እንዳለ ወከዛሊክ የመሳሰሉትን ነገሮች ልናስረዳቸው ይገባል። ልንነግረው በሚዲያዎቻችን ላይ ሁልጊዜ ተመሳሳይነት ያላቸውን ነገሮች ማድረግ የለብንም። ዳዕዋ ሂክማ ነው። ዳዕዋ ሂክማ ሊኖረው ይገባል። ይሄ ግዴታ ነው። ከላይ ካየናቸው ችግሮች ውስጥ እንደ conclusion መውሰድ የምንችላቸው ነገሮች ብዙ ነገሮች አሉ። ግን ዋነኛውና ዋነኛ የሚባሉት ነገሮች focus መደረግ ያለባቸው ተደራሽነት ላይ ነው። ሁልጊዜ ዳዕዋዎች ይመጣሉ፣ ሁልጊዜ ዳዕዋዎች ይሰራሉ፣ ይተላለፋሉ። በቴሌቪዥን ሊሆን ይችላል፣ በዩቲዩብ ሊሆን ይችላል፣ በፌስቡክ፣ በቴሌግራም፣ በኦዲዮ በጣም ብዙ ዳዕዋዎች ግን እኛ ዘንድ ተደራሽ ናቸው ወይ፣ ለውጥ ማምጣት ችለዋል ወይ የሚለውን ነገር መረዳት አለብን። ሁልጊዜ በመስራት ላይ ብቻ ያተኮረ ቢሆንም ተደራሽነት የሚባለው ነገር ሀሳብ ውስጥ መግባት አለበት፣ ግምት ውስጥ መግባት አለበት የሚል ሀሳብ አለኝ። ወደ ቀጣዩ ርዕሴ ነው የሚሄደው። የማህበራዊ ሚዲያ ዳዕዋ ከላይ የገለጽኳቸውን ችግሮች እንዴት ነው መፍታት የምንችለው? የመጀመሪያውና የመጀመሪያ ጉዳይ ንያን ማስተካከል ነው። ከአድማጩም ይሁን ከማህበራዊ ሚዲያ ዳዕዋ አድራጊዎቻችንም ይሁን ንያን የማስተካከል ሁኔታ ግዴታ ያስፈልጋል ብዬ ነው የማስበው። የመጀመሪያው ምክንያቱም ነብዩ ሰለም ያሉት ምንድን ነው? ስራ የሚለካው በንያው ነው። ሰውየው የንያውን ነው የሚያገኘው አይደለ? ሰው ማህበራዊ ሚዲያ ላሉ ችግሮች ሁሉ መፍትሄዎች ይሆናሉ ብዬ ማስበው ስራችንን በንያችን በጥሩ ንያ ተነሳሽነት ኖሮን ስናደርገው ክፍተቶችን ለማጥበብ ትልቅ ሚና ያለው መሆኑ ግልጽ ነገር ነው። በመጀመሪያ የተነሳንበት ዓላማ የላኢላሃ ኢለላህ ጥሪ ከፍ ለማድረግ እስከሆነ ድረስ ስራችን ጥሩ ነገር ለማድረግ ነው እንጂ ዳዕዋ ላይ ስንሳተፋለን ችግሮች ካሉ የመቀበል probability ያችን ይጨምራል የሚል አስተሳሰብ ነው ያለኝ። በቃ ለማስተካከል ትልቁን ስፍራ የሚይዘው ንያ ነው። ምክንያቱም ይህንን ነገር እያደረግኩት ያለሁት ለአላህ ብዬ ነው። ስለዚህ ከተሳሳትኩኝ በሱ መንገድ መርሐበን ብዬ እቀበላለሁ። ወከዛሊክ ደግሞ ካልተሳሳትኩኝና ወቀሳ የሚበዛብኝም ከሆነ ደግሞ ላ የሰራሁት ስራ ለአላህ ብዬ ነው፣ ለዛ መጽናት አለብኝ ብዬ በዛ ነገር ላይ ሰው ይሄንን ነገር መጀመሪያ apply ልናደርግ ይገባል የሚል አስተሳሰብ አለኝ። ሁለተኛው ላይ ደግሞ በዳዕዋ ጉዞ ላይ ስራ ለአላህ ብቻ ማድረግ ይሄ ምንም ማይተካ ሚና ነው ብዬ ማሰብ። ኢኽላስ በማህበራዊ ሚዲያ ላይ ላሉ ችግሮች በሙሉ ስራን ለአላህ ጥርት ከማድረግ ጋር ከተገናኙ ከዚህ የተሻለ መፍትሄ ይኖራል ብዬ አላስብም። ምክንያቱም በዳዕዋ ጉዞ ላይ ብዙ አይነት ፊትናዎች ሊያጋጥሙ ይችላሉ። ከነፍስያ፣ ከማህበረሰብ ጀምሮ ከብዙ ነገሮች አንጻር ያንን እነዛን ችግሮች ለማለፍ ነፍስያችን ቁዋ ኖሯት ያንን ነገር ተቋቁማ ለውጥ አምጪ የሆነ ነገር እስክንሰራ ድረስ በማህበራዊ ዳዕዋ ጉዟችን ላይ ምን ይኖራል? ኢኽላስ ካለን ያንን ነገር የምንሰራበት ዓላማ ለአላህና ለአላህ እስከሆነ ድረስ ጥሩ የሚባል ተሳትፎ ሊኖረን ይችላል የሚል ሀሳብ አለኝ። በሶስተኛ ደረጃነት ያስቀመጥኩት መፍትሄ ምንድነው? በዒልም ብቁ መሆን አለበት። በዒልም ብቁ መሆን አለበት። ማን ከተባለ እዚህ ጋር ለማህበራዊ ሚዲያ ዳዕዋ ተሳትፎ ላይ ላሉ ሰዎች ነው። ሁልጊዜም እውቀት ለመረጃም ሆነ ለማስረጃ ሁሌ የምንጠራበት ነው። ቁል ሀዚሂ ሰቢሊ አድዑ ኢለላህ ዐላ በሲረቲን፣ በግልጽ ማስረጃ ላይ ሆኜ እዕለም አነሁ ላ ኢላሃ ኢለላህ ነው ያለው አላህ ሱብሓነሁ ወተዓላ። ከላ ኢላሃ ኢለላህ እውቀትን የሚያስቀደመው ወከዛሊክ ቡኻሪ አልዕልሙ ቀብለ አልቀውሊ ወልአመል፣ ንግግር ከተግባር፣ ሀል የስተዊ አለዚነ የዕለሙነ ወለዚነ ላ የዕለሙን፣ አላህ ሱብሓነሁ ወተዓላ ኢነማ የኽሻ ሚን ዒባዲሂ አልዑለማ፣ አላህን የሚፈሩት ከባሮቹ ዑለማዎች ናቸው፣ አዋቂዎች ናቸው እያለ ነው። ስለዚህ በማህበራዊ ሚዲያው ላይ ለሚስተዋሉ ችግሮች ከእውቀት ጋር አመዛዝኖ የማየት ማለት ነው። ያለመሳተፍም ችግር ካለ፣ ያለማዳመጥም ችግር ካለ፣ ያለመሳተፍም ችግር ካለ ይሄንን ነገር ሊፈታልን የሚችለው ዋነኛው ነገር ማን ነው ብዬ አስባለሁ? ዒልም ነው። ኢልም እውቀት ብቁ ልንሆን ይገባል። በኢስላም ላይ ከባድ ነው። ከአላህ ሐቅ ጋር የሚገናኙ ነገሮችን፣ ከአላህ ዲን ጋር የሚገናኙ ሁኔታዎችን ያለ ኢልም ያለ እውቀት ዘው ብሎ ገብቶ እንደው እንደፈለጉ ማድረግ ከባድ ነገር ይመስለኛል እንደኔ ማለት ነው። ዛሬ ዛሬ ቀለል ተደርጎ ቢታየም የድሮ ሰሓቦችን፣ ታቢዕዮችን፣ ሀታ ዑለማ የምንላቸው ኡስታዞቻቸው ፍቃድን ይጠይቁ ነበር ከዓሊሞቻቸው ካስተማሯቸው ብቁ ሲሆኑ ነበር እነሱ የሚላኩት። ዛሬ እንደ ቀላል እየተደረገ ሁለት ሶስት ኪታብ ብቻ ቀርቶ ዳዕዋ ላይ መግባት ችግር እየፈጠረ ያለውም ነገር ያ ነው። ያንን ነገር አልጀህሉ በሽታ ነው፣ አላዋቂነት በሽታ ነው። ዒልም ደግሞ ምንድነው? መድኃኒቱ ነው ይላሉ ኢብኑል ቀይም አልጀውዚ ረሂመሁላህ ማለት ነው። ስለዚህ በዒልም ብቁ ልንሆን ይገባል። ማህበራዊ ሚዲያ ላይ የምናደርጋቸውን እያንዳንዳቸውን ነገሮች በዒልም ከዒልም ከእውቀት ጋር በተያያዘ ሊሆን ይገባል የሚል የመፍትሄ ሀሳብ አለ። ሶስተኛው ደግሞ አላህን በመፍራትና ጽናት ላይ መዘውተር አለበት። አብዛኛዎቹ እዚህ ጋር ያስቀመጥኳቸው ነገሮች ከሳይኮሎጂ ጋር የተገናኙ ጉዳዮች ናቸው። ምክንያቱም ከዲን ጋር የተያያዙ እስከሆኑ ድረስ ከዲን ጋር በሚያያዝ በሚገጥም መልኩ መሄድ አለባቸው የሚል ሀሳብ አለኝ። ያ ነገር ከሆነ ለውጥ ማምጣት እንችላለን። Apply የሆነ ለውጥ ማምጣት ያልተቻለው እስካሁን ድረስ በዚህ ምክንያት ነው የሚል ድምዳሜ ላይ ነው የደረስኩት። ምክንያቱም አላህን በመፍራትና በጽናት ላይ መዘውተር ቀላል የሚባል ነገር አይደለም። በማህበራዊ ሚዲያ ላይ የሚታዩ አጠቃቀም ክፍተቶችን ለመፍታትም እነዚህ ነገሮች ያስፈልጋሉ። ተደጋጋሚነት፣ ይሄ ቀጣይነት የምንለው ነገር የለም ያልነው እኮ ምንድን ነው? ከጽናት የተነሳ ነው አይደለ? ወይ የምናደርጋቸው ፕሮግራሞችን arrange ለማድረግ የተለያየ ነገር ይጠይቀናል። እነዛን ነገሮች ደግሞ ለማሟላት የማይቻል ነገር ሲሆን በቃ definitely ትተናቸው ነው ቁጭ የምንለው። እነዛን ነገሮች ለመፍታት ጽናት መኖር አለበት። ይሄ የአላህ ሃይማኖት ነው። በአላህ ሃይማኖት ደግሞ አላህ ዘንድ ኢስላም ብቻ ነው። ስለዚህ ያንን ነገር በመከጀል የሚሆን በዳዕዋ ስራ ላይ ሁልጊዜ ልንጸና ይገባል። ይሄ የህይወታችን መንገድ ስለሆነ ማለት ነው። የህይወታችን መንገድ ስለሆነ ስለዚህ አላህን በመፍራት ላይ ዳዕዋ የሚደረጉባቸው ነገሮች ላይም እያንዳንዳቸው ነገሮች ላይ ማለት ነው ከምን post ከሚደረጉ ከትናንሽ ጽሁፎች አንስቶ እስከ ተለያዩ ትላልቅ የሚባሉ ሚዲያዎቻችን ላይ የሚተላለፉ ነገሮች አላህን በመፍራት ላይ የተመረኮዙ መሆን አለባቸው የሚል የመፍትሄ ሀሳብ አለ። ሌላው የዳዕዋ ሂክማን በአግባቡ ልንጠቀም ይገባል። ይሄ አሁንም ቢሆን ችላ ልንለው የማይገባ ጉዳይ ነው። ማንኛውም የሆነ ሰው ቅድም የተናገርኩት ነገር አለ። ዛሬ ብዙ ሰዎች አኼራን ከመርሳት አንጻር፣ በዱንያ ከመዋጥ አንጻር፣ የዳዕዋ ዓለምን ችላ ከማለት አንጻር፣ በዒልም ላይ የመሽቀዳደም ሁኔታን ችላ ካሉበት አንጻር የሰው ልጅ እንዴት ነው እንዴት ሆኖ ይሄንን ነገር መቀየር የሚችለው ብለን የምንጠይቅ ከሆነ ሁልጊዜም አላህ ሱብሓነሁ ወተዓላ ጁዝ አማን ሲያወርድ እኮ የመጀመሪያዎቹ ሱራዎች ሁሉም ስለ ቅያም የሚያወሩ ናቸው አይደለ? ከዐመ ቀበለና ከወሸምስ ወልኩቢረት ኢንፊጣር ኢንሺቃቅ ወከዛሊክ እነዛ ሁሉ አላህ ሱብሓነሁ ወተዓላ ለሰው ልጅ ሊያስተምር የፈለገበት ሕክማ አለ። አላህ ሱብሓነሁ ወተዓላ ኡሙር ልገይብ በሆኑ ጉዳዮች፣ ነገ ሊመጡ በሚችሉ ጉዳዮች እነዛን ነገሮች ፈርቶ አላህ ሱብሓነሁ ወተዓላ በፍራቻ በነዛ ውስጥ ሆኖ ሊገዛ ይገባል እና የዳዕዋ ሂክማን በቦታው ልንጠቀም ይገባል። ለቁጣችንም ይሁን ልስላሴያችን ከመጠን ያለፈ ሊሆን አይገባም። በኃይለኝነት በቁጣ መካከል arrangement ሊኖር ይገባል። ለዚህ ነው ነብዩ ሰለም ሰሐቦች ግን ያደረጉት ነገር ምንድን ነበረ? በጣም እየሰደቡት ነው አለ። ከዛ ሰውየው ሲወጣ ምንድን ነው ያለው? ከሙሐመድ በቀር ማንንም አላህ አይማር እስክል ድረስ ነው ዛሬ የተሰማኝ ብሎ ነው ያለው። እኛ እንደ ቀላል አርግተን መዋዲዕ አለው፣ ቦታ አለው። ያንን የምናደርግባቸውን ቦታዎች እነዚህን ነገሮች ከተፈጥሮ አንጻር ማግኘት ቀላል ነው ብዬ አላሰብም።
ሀናን አለሽ? ድምፅሽ ተቋርጧል። ሰዓትም እያለቀ ስለሆነ ካለሽ በ2 ደቂቃ ውስጥ summarize ብታደርጊው።
አሁን ይሰማል?
ይሰማል። ቀጥይ። በ2 ደቂቃ ውስጥ summarize
ኸይር ኸይር። እሺ፣ ሌላኛው የመጨረሻው ሶስት ነጥቦች ክላሶቻችን አለመቻኮል አለብን። ለዛ ነው የሰሐቢው ምንድን ያለው? አንድን ሰው ለመደገፍም ሆነ ለመንቀፍ አትቸኩሉ፣ ምክንያቱም የነገ ማንነቱን ሊቀይር ይችላል ነው። ሁልጊዜ በጭፍን አስተሳሰብ ውስጥ መጋለብ የለብንም። አእምሮ አለን። አላህ ሱብሓነሁ ወተዓላ አእምሮ የሰጠን ተምይዝ እንድናደርግበት ነው። ሁልጊዜ በማህበራዊ ዳዕዋዎቻችን ውስጥ ድጋፍም ሆነ ጥላቻ ከሚባሉት ነገሮች መራቅ አለብን የሚል ሀሳብ አለኝ። ሁለተኛው ቀጣዩ ደግሞ ለሙስሊሙ ማህበረሰብ አዳዲስ የሆኑ የዳዕዋ ዘዴዎችን መፍጠር አለብን። ሙስሊሙ ዳዕዋ የሚያደርጉት አካላቶችም የክህሎት ስልጠናዎች ሊሰጧቸው ይገባሉ። አዳዲስ የሆኑ ሀሳቦች ሚዲያዎቻችን ደግሞ share ሊደራረጉ ይገባል። ምን ቦታ ላይ ነው ክፍተት ያለው፣ ያንን ክፍተት እንዴት እንሙላው እያሉ ሁሉም ምንድነው ሀሳቦቻቸውን share ሊደራረጉ ይገባል። እንዲሁም ደግሞ የተደራጀ የመጨረሻ የመፍትሄ ሀሳብ የተደራጀ ጠንካራ ሚዲያ ሊኖረን ይገባል። ከማንኛውም ከተለያዩ ከ social ሚዲያዎች ከቴሌቪዥንም አንጻር ይሁን ከማህበራዊ ገጾችም ይሁን የማህበራዊ ጸረ ኢስላማዊ እንቅስቃሴ ጸረ ኢስላማዊ የሆኑ ሀሳቦችን የሚያመጡ አካላት ከኛ በላይ ተደራጅተው የሚንቀሳቀሱ አካላቶችን እንደ ምሳሌ መውሰድ እንችላለን። ከይፍ እንዴት እኛን እየጎዱን እንዳሉ። ስለዚህ በማህበራዊ ሚዲያዎች ላይ ጠንካራ የሆነ ሚዲያዎች ሊኖሩን ይገባሉ። ሁሉን ነገር apply ማድረግ የሚችሉ፣ የእስላም አንድ ችግር ሲኖር ያንን ነገር እንዴት መፍታት አለብን ብለው ሊነጋገሩ የሚችሉ ጠንካራ ሚዲያዎች ሊኖሩ ይገባሉ እላለሁኝ። ኢንሻአላህ በመጨረሻ ማስተላለፍ የምፈልገው ነገር ቢኖር ወይም ጠቅለል ለማድረግ የምፈልገው ቢኖር ማህበራዊ ሚዲያዎች ላይ ያሉ ተሳትፎች ላይ ያሉ ችግሮች ለመፍታት ዋነኛና የመጀመሪያ ነገር ችግሮች እንዳሉ አምነን ለመፍትሄ መዘጋጀት፣ ራሳችንን open ማድረግ ይገባናል የሚል ሀሳብ ነው ያለኝ። ጀዛኩሙላህ።
እህት ሀናን ጀዛኪላህ ኸይር። እጅግ በጣም ጥሩ presentation ነበር የነበረው። ጽሁፉም እንደ presentation ኑ ግሩም ነበረ። ውድ አድማጮቻችን፣ የሀናን አብዱላሂን presentation ሰምተን የተመለስነው። ሀናን በ presentation ኗ ጠቃሚ ነጥቦችን አንስታለች። ሶስት አበይት አጀንዳዎችን ነው ለመዳሰስ የሞከረችው። አጠቃላይ የማህበራዊ ሚዲያን ዳሰሳ ቅኝት አስደምጣናለች። ማህበራዊ ሚዲያ አጠቃቀማችን ምን ይመስላል የሚለውንም የራሷን ዳሰሳ በመረጃ ተመርኩዛ ለማሳየት ሞክራለች። ከዛ በሁለተኛነት ማህበራዊ ሚዲያና የዳዋ አጠቃቀማችን ላይ የሚታዩ ችግሮችና ተግዳሮቶችን በስፋት ዘርዝራለች። በርካታ ችግሮችና ተግዳሮቶችን የጠቀሰችው፣ በመጨረሻም ደግሞ እነዚህን ችግሮችና ተግዳሮቶችን ለመቅረፍ
እሺ።
እነዚህን ችግሮች ለመቅረፍ ይረዳሉ ያለቻቸውን ሰባት አካባቢ የመፍትሄ ሀሳቦችንም መጨረሻ ላይ አቅርባለች። ጽሁፉ ከመግቢያው ከ problem identification ኑ እስከ ለችግሩ የቀረቡት መፍትሄ ድረስ በደንብ የተዋቀረ እና በተጨማሪ ደግሞ በዋናነት የመፍትሄ ሀሳቦቹ ቁርአንና ሀዲስን መሰረት ያደረጉ ነበሩ። ሀናንን እጅግ አድርገን እናመሰግናለን። ውድ አድማጮቻችን፣ እናንተም አብራችሁን ለነበረው ቆይታ እናመሰግናለን። ወደ ዋናው ስቱዲዮ እንመለሳለን።
እጅግ አድርጌ አመሰግናለሁ ኢብራሂም አብዱ። ክቡራን ተመልካቾቻችን፣ ቀደም ሲል የተከታተላችሁት ሀናን አብዱ ያቀረበችውን presentation ነበር። እንግዲህ ቀደም ሲል እንደተገለጸው ትላንትና አብዛኛው ሁሉም ማለት በሚቻል አቅርበዋል። ሀናን ነበር የቀረችው። እጅግ አድርገን እናመሰግናለን። በጣም ጠቃሚ የሆኑ ነጥቦችን ነው ያነሳቸው። ቀደም ሲል እንደተነጋገርነው ሌሎች ዳኞችም አሉ። ጽሁፎችን ገምግመው ጨርሰዋል። የ presentation ኑ ውጤት ጋር አንድ ላይ አድርገው ለሁሉም በኢሜይል አድራሻቸው እናሳውቃለን። ለማህበረሰባችንም ይፋ እናደርጋለን። በቀጣይ በልዩ የመድረክ ዝግጅት በአዲስ አበባ በሚኖረው ፕሮግራማችን ሶስቱ presentation ኣቸውን ያቀርባሉ ከ1 እስከ 3 የሚወጡት። ነገር ግን ሁሉም ያቀረቡት እጅግ ወሳኝና ምርጥ በመሆኑ ሽልማት እንሰጣለን ብለን አስበን የነበረው ለ1 እስከ 3ቱ ለሚወጡት ነበር። ነገር ግን ሁሉም ለፍተው ደክመው ያቀረቡት ነገር እጅግ በጣም ጠቃሚ በመሆኑ ለሁሉም የሰርቲፊኬትና መጠነኛ ሽልማት ማበረታቻ የሚኖረን ይሆናል። ከዚህ presentation በጣም ብዙ ነገር ነው የተማርነው። እውነቱን ለመናገር እኔም በግሌ ከትላንትም ዛሬም በቀረበው presentation እድልና መድረኩን ያለማግኘት ነው እንጂ በጣም ጠቃሚ የሆኑ ሀሳቦችን ለማህበረሰባችን ማድረስ የሚችሉ ጠንካራ የሆኑ ምሁራኖች እንዳሉን የተረዳሁበት አጋጣሚ በመሆኑ እጅግ በጣም የተደሰትን መሆናችንን በዚሁ አጋጣሚ ለመግለጽ እንወዳለን። ይህንን ውድድር አክብረው እንደ ውድድርም ብቻ በማየት ብቻ ሳይሆን ጠቃሚ ሀሳባችንን ብናቀርብ ለህዝባችን ይጠቅማል በሚል ንያ ይህንን ስራ ለፍተው ደክመው፣ ግማሾቹ ተማሪዎች ናቸው፣ ግማሾቹ መምህራን ናቸው፣ ግማሾቹ በተለያየ ስራ ላይ የተሰማሩ ናቸው። ከውድ ጊዜያቸው ላይ ቆጥበው ጊዜ ሰጥተው የማህበረሰቡ ችግር ነው እንድናቀርብ የታዘዝነው በማለት ይህንን በማቅረባቸው በእውነቱ ለሁሉም ተወዳዳሪዎች ያለን ልባዊ አክብሮትና ፍቅር መግለጽ እንፈልጋለን። በቀጣይ ጊዜ ያለውን ሂደት የምናሳውቅ ይሆናል። ይህ የዚህ አይነት ፕሮግራሞችም ተጠናክረው ይቀጥላሉ። በዛሬው ፕሮግራማችን በዳኝነት አብሮን ለነበረው ኢብራሂም አብዱ እንዲሁም ለሌሎች ዳኞችም እንዲሁም ጥናታዊ ጽሁፏን ማብራሪያ ላቀረበችልን ለሀናን እጅግ አድርገን እናመሰግናለን። በትላንትናው ዕለትም እንደዚሁ ላቀረቡልን ለሁሉም እጅግ አድርገን እናመሰግናለን። የዛሬው ፕሮግራማችን ይመስል ነበረ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።